የህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔ በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ቀረበ። ጠቅላይ ሚኒስትር ጽሕፈት ቤት በጉዳዩ ላይ ያወጣው መግለጫ እንደሚያመለክተው፣ ባለፉት 3 ዓመታት በኢትዮጵያ ህዝቦች የዲሞክራሲና የመብት መከበር ጥያቄዎችና ትግል አማካኝነት የመጣውን ለውጥ ለመቀልበስ በተለያዩ የሀገሪቱ ክፍሎች በሰላማዊ ዜጎች ላይ ያነጣጠሩ ጥቃቶች ሲፈጸሙ የቆዩ መሆኑ ይታወሳል። በዚህም ምክንያት በርካታ ዜጎች ህይወት ጠፍቷል፣ አካላቸው ጎድሏል፣ እንዲሁም ንብረታቸው ወድሟል፣ ከቀያቸውም ተፈናቅለዋል። እነዚህ ጥቃቶች ህብረተሰቡ ቀጣይነት ባለው ስጋትና ፍርሃት ውስጥ እንዲኖር በማድረግ በመንግስት ላይ እምነት እንዲያጣ፣ ዜጎች እርስ በርስ እንዳይተማመኑ እነዚህ ቡድኖች አድርገዋል። ይህ ሁሉ የሀገረ መንግስቱን ህልውና አደጋ ላይ ለመጣል ታቅደው ሲፈጸሙ የነበሩ መሆናቸውን ከተለያዩ ማስረጃዎች ለመረዳት ተችሏል። ከጥቃቶቹ ጀርባ የፖለቲካ አስተሳሰብን መነሻ በማድረግና የፖለቲካ ዓላማን ወይም ግቡን ለማሳካት በማሰብ በንጹሐን ዜጎችና በህዝብ መሰረተ ልማቶች ላይ ሲፈጸሙ የቆዩ ናቸው። በሀገሪቱ የተለያዩ አካባቢዎች ሲፈጸሙ የቆዩት እነዚህ ጥቃቶች የተለያዩ ፈጻሚ አካላት ነበራቸው። ከጥቃቶቹ ጀርባ ግን በእቅድ፣ በገንዘብ፣ በሀሳብና በሰው ኃይል ስልጠና በመደገፍ የሚዲያ ሽፋንና እገዛ በመስጠት ረገድ የመሪነት ሚናውን ሲጫወቱ የነበሩ ቡድኖች አሉ። ኢትዮጵያን የማመሰቃቀል፣ የማዳከምና የማፍረስ ፍላጎት ያላቸው የውጭ ኃይሎች እነዚህን ቡድኖች በቅጥረኝነት እየተጠቀሙባቸው እንደሆነም ግልጽ ነው። የጥፋት ኃይሎቹ ሲፈጽሙና ሲያስፈጽሙ የቆዩትን የጥፋት ተግባራት የሽብር ወንጀል ተግባር ናቸው። ተግባራቱ የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ 1176/2012 አንቀጽ 3 ስር ስለ ሽብር የወንጀል ድርጊት የተሰጠውን ትርጓሜ ሙሉ በሙሉ የሚያሟሉ ተግባራት እንደሆኑ መገንዘብ ተችሏል ይላል የጠቅላይ ሚኒስትር ጽሕፈት ቤት ያወጣው መግለጫ። የሽብር ተግባራቱን የፈጸሙ ድርጅቶች አባላትና ደጋፊዎቻቸውን እንደ ግለሰብ በተናጠል በሽብር ወንጀል ተጠያቂ ከማድረግ ይልቅ ድርጅቶቹን የሽብር ድርጅት አድርጎ በመሰየም በሕጉ በተቀመጠው አግባብ የሽብር ወንጀል ድርጊቱን በተሻለ ሁኔታ ለመቆጣጠርና ለመከላከል ይቻላል። ስለዚህ የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 አንቀጽ 18ና 19 መሰረት ህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔ የሽብር ወንጀልን ዓላማቸው አድርገው የሚንቀሳቀሱ በመሆኑና የድርጅቶቹ የስራ አመራር ወይም ውሳኔ ሰጪ አካላት ወንጀሉን አምነው የተቀበሉት ወይም አፈጻጸሙን እየመሩት በመሆኑ፣ የሽብር ተግባር መፈጸምም የድርጅቶቹ ጠቅላላ መገለጫ በመሆኑ ድርጅቶቹ በሽብርተኛ ድርጅትነት እንዲሰየሙ የውሳኔ ሀሳብ ቀርቧል። እንዲሁም የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 አንቀጽ 23 መሰረት በተመሳሳይ ተግባር በተሰማሩና በዚህ ውሳኔ ሀሳብ መሰረት ከተሰየሙት የሽብርተኛ ድርጅቶች ጋር ትብብር፣ ትስስር ወይም የሀሳብና የተግባር ዝምድና ያላቸው ድርጅቶችና ግለሰቦች ላይም ይኸው ውሳኔ ሀሳብ ተፈጻሚ ይሆናል ይላል መግለጫው።